من مقام إبراهيم مصلى። አንዴ ላሳያችሁ። መቃሙ ኢብራሂም ያው እነዚህ ይህ ነው መቃሙ ኢብራሂም። እዚህ ጋር እንመልከተው። ይታያቸዋል። ይሄ ግሩፋና ሁለቱ እቺ በክብ ተከባ የተቀመጠችው በካዕባ አጠገብ ነው ያለችው። እዚች ውስጥ ነው የሚገኘው። ይሄ የእግሩ ፋና ነው። የኢብራሂም ዓለይሂ ሰላም መቃሙ ኢብራሂም ይባላል። እዚህ ላይ ቆሞ በድንጋዩ ላይ ሲሰራ ነበር። ከዚያ በኋላ ከፍታ በጨመረ ቁጥር አላህ ወደ ላይ ከፍ ያደርግለት ነበር። በዚያውም አጠገብ እስካሁን ድረስ ተቀምጦ ቀረ። ያው እዚች ውስጥ ነው የሚገኘው። እኔ በአካል አይቼዋለሁ። ያውና እዚህ ካዕባ አለ። ከካዕባ አጠገብ ነው ያለችው እቺ ማለት ነው። እቺ እዚህ ጋር ያለችው واتخذوا من مقام إبراهيم مصلى ይለናል አምላካችን አላህ ምን አለ በቁርአን ላይ? ከአብርሃም የእግሩ መቆሚያ ስርም መስገጃን ያዙ ይለናል። እሺ አሁን ከዚያ በኋላ ምን ተደረገ? ምን ላይ ደርሰናል? አብርሃምና እስማኤል አንዱ ድንጋይ ያቀብላል፣ ይሄኛው ይሰራል። እስማኤል ድንጋይ እያመጣ ያቀብላል፣ አብርሃም እየተቀበለ ግንባታውን ይሰራል። በዚህ ሁኔታ ሳሉ አብርሃም ምን አለው ልጁን እስማኤልን፣ ልጄ ሆይ ሰዎች ጠዋፍ በሚያደርጉ ጊዜ አንድ ብለው ሲቆጥሩ የሚጀምሩት ሰባት ጊዜ ዞሮ ነው አይደለም የሚለው? وليطوفوا بالبيت العتيق ይላል። አብርሃምን ምን አለው አላህ? ህዝቦችህ ወደዚህ መጥተው ሀጅ እንዲያደርጉ እዘዝ ካለው በኋላ ይህን ጥንታዊ ቤትም ሰባት ጊዜ እንዲዞሩ እዘዛቸው ብሎታል። ታዲያ ያንን መጀመሪያና መጨረሻ ምልክት የምትሆን አንዲት ለየት ያለች ድንጋይ አስፈለገች። ኢብራሂም ልጁን እስማኤልን ሂድ አምጣ አለው። ልጄ ሆይ ለየት ያለ ድንጋይ አምጣ እስኪ፣ እስከዛ እስካሁን ስታመጣ ከነበረው በጠርዝ ላይ እናድርጋትና አንድ ብለው ጀምረው መጨረሻ መጨረሻቸውን የሚለዩበታል። ኢስማኤል ፍለጋ ገባችን ድንጋይ እየፈለገ ባለበት ሁኔታ አላህ ስብሓነሁ ወተዓላ ከሰማይ መላእክቶችን ላከ። ከጀነት አንድን ድንጋይ ይዛችሁለት ውረዱ ተብሎ መጣ። ነጭ ድንጋይ አመጡ፣ ለኢብራሂም ሰጡት። ያውና ልጅህን እስማኤልን አትፈልግ በለው፣ አምላክህ አላህ ይህን ድንጋይ ልኮልሃልና ተባለ። ከዚያ በኋላ ኢብራሂም ዓለይሂ ሰላም ልጁን እስማኤልን አለው። ከዚያ ያንን ተቀበለና ከጠርዝ ከጎን አስቀመጣት። ከዚያ አንድ ብለው እንዲጀምሩና ሲጨርሱ ያንን እንዲያልቅ። ነቢያቶች ይህን ሀጅ ካደረጉና ከጨረሱ በኋላ ሳም አድርገው ይሄዳሉ። ነገር ግን ይህ ባይሳምስ ችግር አለው? የለውም። ይታቻል አይደል? ከሀጅ ስነ ስርዓት አንዱ ስለሆነ ነው፣ ስለታዘዝንበት ነው። እነዚህ ሰዎች ግን ቅድም የጠቀስካቸው ሰዎች እንትን የሚስሙት ምናምን እንደዚህ ታዘዋል አልታዘዙም? አምላክ አዞ ቢሆን ኖሮ ችግር የለም። አምላክ ግን ይሄን ያዘዘበት ቦታ የለም። ሲቀጥል ይህ አምልኮ ነገር አይደለም። ልክ ሰው እናቱን አክብሮ እንደሚስም ከማክበር የተነሳ እንጂ ሌላ አይደለም። ምክንያቱም ከጀነት ላይ የመጣው ነቢያቶች አክብረው ይስሙት ነበር። ያንን ነው። እሺ ባልስምስ ችግር አለው? በሐጁና በዑምራ ላይ ስህተት ያመጣል? አያመጣም። አልስምም ብሎ ሰው መመለስ ይችላል። ለምንድነው የምንስመው ከተባለ ዑመር ብን አልኸጣብ ረዲየላሁ ዐንሁ ሲናገር ምን አለ? ሰዎች ካዕባ አጠገብ መጥተው ሐጀሩል አስወድን ሲስሙ ተመለከተና ሌላ አመለካከት እንዳይኖራቸው በሐጀሩል አስወድ ላይ በዚያ በጥቁሩ ድንጋይ ላይ እንዲህ ብሎ ተናገረ። ይሄ ነው እምነታቸው። ምን አለ ዑመር? والله إني أعرف أنك حجر لا تضر ولا تنفع ولولا أني رأيت رسول الله صلى الله عليه وسلم يقبلك ما قبلتك أبدا። ምን አለ ዑመር? በህዝቡ ሁሉ ፊት ተሰብስበው ባሉበት ይህን መልእክት ሊያስተላልፍ ዘንድ ነው። ሐጀሩል አስወድ ከኛ ዘንድ ምን አይነት ቦታና ደረጃ እንዳለው። ለመሆኑ ኃጢአትን ያስተሰርያል ብለን እናምናለን? ላ፣ እንደዛ አይደለም። ኃጢአትን የሚምረው አምላክ ነው። ቶች አለ አይደል? ነገር ግን ያን ሰውየው እዛ ሄዶ ሐጅ ከፈጸመ ኃጢአቱ ይማርለታል። የአምላክን ትእዛዝ ስለፈጸመ ከስራው መካከል አንደኛው ምንድን ነው? ሐጀሩል አስወድን መሳም። ያ ነው ግን ኃጢአቱን የማረልን አይደለም። ማን የማረው? አላህ ነው። ለምን? ትእዛዙን ሄደ ስለፈጸመ። ከዚያ ዑመር ምን ብሎ ተናገረ? ድምፁ ከፍ አድርጎ ወላሂ እያለ እየማለ አንተ ማትጠቅም ማትጎዳ ድንጋይ እንደሆን ካውቃለሁኝ አለ። ወደ ሐጀሩል አስወድ ማትጠቅም ማትጎዳ ድንጋይ እንደሆን ካውቃለሁኝ። ታዲያ ለምንድን ነው የምትስሙት? ولولا أني رأيت رسول الله صلى الله عليه وسلم يقبلك ما قبلتك أبدا። የአላህ መልእክተኛ ነቢያችን صلى الله عليه وسلم ሐጅ ሲያደርጉና ሲሰሩ ሲስሙህ ባላይ ኑሮ አልስምህም ነበር አለ። እያችሁ አላህ ስብሐነ ወተዓላ በቁርአን ላይ ምን አለ? ማነው ነቢያችን صلى الله عليه وسلم ምን አሉ? خذوا عني مناسككم አሉ። ከእኔ ያዙ የሐጅ ስነ ስርዓታችሁን አሉ። ስለዚህ ያ ኃጢአትን ይምርልኛል ቢሆን ብዬ ቢሆን ኑሮ አዎ እዛኔ ያመለኩት ይባላል። ነገር ግን ያ አይደለም። የሚምረው አንድ አምላክ ነው።
ይሄን ትእዛዝ በመፈጸማችን፣ ይሄን ትእዛዝ ሐጅ እዛ ማድረግን ነቢያቶች ስላደረጉ፣ ስለታዘዙ። አላህ በቁርአን ላይ አብርሃምን አዞታል ወይ ሐጅ እንዲያደርግ? አዎ። وأذن في الناس بالحج ይለዋል። አብርሃም ሆይ ሰዎች ሁሉ መጥተው እዚህ ሐጅ እንዲያደርጉ እዘዝ ይለዋል። ነቢያችን صلى الله عليه وسلم ምን አሉ? ما من نبي إلا وقد حج البيت አሉ። ማንም ነቢይ የለም ወደ መካ በመሄድ ሐጅ ያደረገ ቢሆን እንጂ አሉ። ገብታችኋል አይደለ? ይሄ ነው። አሁን ይህ ነገር በመጽሐፍ ቅዱስ ላይ እንደነበር ታውቃላችሁ። ነቢያችን صلى الله عليه وسلم ሐዲስ ላይ ምን እንዳሉ ልንገራችሁ። ما من نبي إلا وقد حج البيت፣ ማንም ነቢይ የለም ወደ መካ መጥቶ ሐጅ ያደረገ ቢሆን እንጂ ብለው ተናገሩ። ገብታችኋል አይደለ? ወደ መካ መጥቶ ሐጅ ያደረገ ቢሆን እንጂ አሉ። አሁን ነቢያቶች ሐጅ እንዳደረጉ ነው ላሳያችሁ። መጽሐፍ ቅዱስ ላይ ሐጅ እንዳደረጉ ላሳያችሁ። መጀመሪያ ኦሪት ዘጸአትን እንመልከት፣ የአማርኛውን እንመልከት። እዚህ ጋር ኦሪት ዘጸአት።